ሰላም ሰላም፣ ጤና ይስጥልኝ። ይህ ከማሜ ማትስ ዩቲዩብ የሚቀርብላችሁ የሂሳብ የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 2 ክፍል 8 እንደሚከተለው ይቀርባል። አስርዮሾችንና ክፍልፋዮችን ማወዳደር ምንም ውጣ ውረድ የለውም። ይሄ እስካሁን ካየናቸው ውይይቶች ጋር እጅግ የተሳሰረ ስለሆነ ብዙ የሚፈጅብን ነገር የለውም። እዚህ ላይ እንግዲህ ተግባር 8 ላይ የምትመለከቱት 20 ሴንቲሜትር ያለው ርዝመት ገመድ እያንዳንዳችሁ እንድትይዙ ነው የሚያዛችሁ እና አንደኛችሁ አንድ አራተኛውን እንድትቆርጡ፣ አንደኛችሁ ደግሞ 0.75 ያክል ከ20 ሴንቲሜትሩ ላይ ማለት ነው እንድትቆርጡ፣ ሶስተኛው ሰው ደግሞ 0.5ኛውን እንድትቆርጡ፣ አራተኛው ደግሞ 20 20ኛውን እንድትቆርጡ ነው የሚያዛችሁ። እና ከተግባሩ እንግዲህ ከትንሽ ወደ ትልቅ ስናስቀምጠው ምን ይሆናል የሚለውን ነው። ይህ ማለት በ percent ልናስቀምጠው እንችላለን፣ በክፍልፋይ ልናስቀምጠው እንችላለን። So አንድ አራተኛ እስኪ እዚህ ጋር እናስቀምጣት። አንድ አራተኛ ያውና 0.75 ማለት 75 መቶኛ ማለት ነው። 75 መቶኛ። 0.5 ማለት 5 አስረኛ፣ 20 ሀያኛ ማለት አንድ ሙሉ። አሁን ለማወዳደር ትንሽ ብዥ ይላል። እስኪ አንድ አራተኛ እንደገና ልጻፈው። 75 መቶኛ ማለት ወደ ዝቅተኛ እንቀይረው። በ75ን በ25 3፣ መቶን በ25 4፣ 3 አራተኛ ሆነ ማለት ነው። ይሄ አምስት ሁለተኛ የሚለው ደግሞ በአምስት አንድ በአምስት፣ በአምስት አንድ በአምስት ሁለት፣ አንድ ሁለተኛ ሆነ። ይሄ አንድ ሙሉ ነው። ትልቁ አንድ ሙሉ ነው፣ ምንም አያጠራጥርም። አሁን ሶስቱን እናወዳድር። አንድ አራተኛ፣ ሶስት አራተኛ፣ አንድ ሁለተኛ። አንድ ሁለተኛን አራት እንድትሆን አካፋዩዋ በሁለት ሁለተኛ እናብዛት። በሁለት ሁለተኛ ስናብዛት ሁለት አራተኛ ሆነች። በቃ ሁለት አራተኛ። አሁን አንድ አይነት ሆነ አካፋያቸው። ትልቁ አንድ ነው ብዬ 20 ሀያኛ ማለት አንድ ሙሉ ነው፣ ትልቅ ነው ከሁሉም። እሺ ከሁሉም ትንሹ የትኛው ነው? አሁን አንድ አራተኛ፣ ሶስት አራተኛ፣ አንድ አራተኛ ከሁሉም ትንሽ ነው። እሺ በመቀጠል ሁለት አራተኛ፣ በመቀጠል ሶስት አራተኛ፣ ከሁሉም ትልቁ ደግሞ አንድ ሙሉ። ጨረስን። እዚህ ጋር ያሉ መልመጃዎች ናቸው። ያዋችሁ በዚህ መልመጃ ላይ ጥያቄዎችን በደብተራችሁ በመጻፍ እውነት የሚያደርገውን በመካከል ላይ እንደምታዩት ምልክቶች አሉ። ያንሳል፣ ይበልጣል፣ እኩል ይሆናል የሚሉ ምልክቶች አሉ። ከነዚህ አንዱን እንድንመርጥ ነው። ሀ ላይ 0.75 ማለት 75 መቶኛ dash እንበልና ሶስት አራተኛ። እሺ 75 መቶኛ ማለት አሁን ከዚህ ከተግባሩ እንደሰራ ነው ሶስት አራተኛ ማለት ነው። በ25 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 ሁለቱንም 75ንም መቶንም ብናካፍል ስንት ስንት ይሆናሉ? ሶስት አራተኛ በ25 3 በ25 4። 75 መቶኛ ማለት ሶስት አራተኛ፣ እዚህም ሶስት አራተኛ እኩል ናቸው። እናም እዚህ መተን እኩል የሚለውን እንመርጣለን። ለላይ ስንመጣ አንድ ሙሉ ሶስት አምስተኛ ይላል። አንድ ሙሉ ሶስት አምስተኛን አንድ ሲባዛ በአምስት አምስት ሲደመር ሶስት ስምንት፣ ስምንት አምስተኛ ሆነች ማለት ነው። ይቺ ስምንት አምስተኛ dash ልበልና ይቺ 1.9፣ 1.9 ማለት 19 አስረኛ እናወዳድር። ከዚህ በፊት ባለ ውይይታችን አጭር መወዳደሪያ ብዙ መንገዶች አሉ ብለናል። አንዱ by cross product ብያቸዋለሁ። ነገር ግን ይቺ ሌላው መንገድ ይችን አምስትን 10 ማድረግ እችላለሁ።
በስንት ላብዛት? በሁለት። በሁለት ሳበዛት ብዙ ጊዜ እንደምናገረው የታችኛዋን በሁለት ካበዛ የላይኛዋንም በሁለት አበዛታለሁ። 16 አስረኛ ሆነ ማለት ነው። 16 አስረኛ dash 19 አስረኛ። በቃ አሁን 16 እና 19ን ማወዳደር ነው። Simply ያንሳል፣ 16 ያንሳል ከ19። ይህን ሁሉ አጠፋና ያንሳል አይደለ እዚህ የሚገባው፣ ይህን ሁሉ አጠፋና እዚህም ያንሳል የሚለውን እመርጣለሁ። ወደ ሐመር ውሃ ስመጣ 4 አምስተኛ አለን። 4 አምስተኛ እንዳለ ላስቀምጠው፣ dash ልበልና 0.325 325 አንድ ሺኛ፣ 325 አንድ ሺኛ። ለምን ይቺ ነጥብ ሶስቴ ስለምትንሸራተት አንድ ሺኛ ይሆናል። አሁን አምስት 1000 እንድትሆን በስንት ላብዛት? ይሄ ነው አሁን መስራት ያለብን ነገር። አምስትን 1000 እንድትሆን እችላለሁ ወይ ነው እሷን ነገር። አምስትን 1000 እንድትሆን በ20 ላብዛት። አምስት ጊዜ 20 no 20 አይሆንም አይደል? በ200 ላብዛት። 200 ሲባዛ በአምስት 1000 ይሆናል። ይሄንንም በ200 አበዛለሁ። አራት ጊዜ 200፣ አራት ጊዜ 200 800 over 800። Okay፣ አምስት ጊዜ 200 1000 dash 325 አንድ ሺኛ። አሁን አንድ ሺ አንድ ሺ ሆነ አካፋያችን። 800ን እና 325ን እናወዳድር። 800 ይበልጣል። እዚህ የሚገባው ምልክት የይበልጣል ነው። ስለዚህ እመጣና እዚህ ይበልጣልን እመርጣለሁ። መና የመጨረሻው 7.4 74 አስረኛ dash ይሄን ወደ ህገወጥ ክፍልፋይ ልቀይረው። 7 ጊዜ 5 35 ሲደመር 2 37፣ 37 አምስተኛ፣ 37 አምስተኛ። ይችን አምስትን 10 እንድትሆን በሁለት ላብዛት። ይችንም በሁለት ላብዛታ ምን ይሆናል? 74 አስረኛን እንዳለ ላውርደው dash 37ን በሁለት ሳበዛ ስንት ነው የሚሆነው? 37 ሲባዛ በሁለት 14 4 ጽፌ አንድ አለኝ 6 74። አምስትን በሁለት 10 ይችላል ማለት 74 አስረኛ፣ 74 አስረኛ። እዚህ የሚገባው ምልክት እኩል ይሆናል። እመጣና እዚህ እኩል ይሆናል ልመርጣለሁ። ውድ ተማሪዎች ምናልባት አንድ ነገር ሊያብሰለስልባችሁ ይችላል በጭንቅላታችሁ እንበልና 0.5 dash ሁለት ሙሉ አንድ አራተኛ፣ አንድ አራተኛ ልተውና ሶስት እንደዚህ ላድርግ። አሁን እንዲህ ይችን case ተመልከቱ። ይችን ምን ላደርጋት ነው? 0.5 አምስት አስረኛ ላደርጋት ነው። Dash ሁለት ጊዜ ሶስት ስድስት፣ አንድ ጋር ሰባት፣ ሰባት ሶስተኛ። አያችሁ። አሁን ይቺ ሶስት ወደ 10 መቀየር አትችልም፣ ወይም 10 ወደ ሶስት መቀየር በስንት ባበዛት ሊመሳሰሉልን የሚችሉበት case ትንሽ አለው መንገድ ግን የሆነ የምንሄደው ነገር አለ። ግን ከዛ ሁሉ ስብስብ እንደዚህ ግራ ከገባችሁ በሆነ ከዚህ ቀደም ባለ ቪዲዮ ላይ የሆነ ቦታ ላይ አሳይቻችኋለሁ። ምን ታደርጋላችሁ ብያችኋለሁ። አምልጥ ትላላችሁ። እንዴት አምስትን በዚህ እነዚህ ሁለቱን ታበዛችኋላችሁ ብያለሁ። እነዚህ በመጀመሪያ እንደዚህ ነው የምታበዙት። 5 ጊዜ 3 እያያችሁ ነው። 5 ጊዜ 3 እንዲህ የማደርገው አእምሯችሁ ላይ እንዲቀር ነው። 5 ጊዜ 3 ስንት ነው? 5 ጊዜ 3 15። እዚች ልጻፋት እስኪ 15 dash፣ ይሄ መቀነስ አለም dash ትቀጥሉና ደግሞ እዚህ ያለን ቁጥር በዚህ ታበዛላችሁ። ልብ በሉ መጀመሪያ ያኛውን ነው የምታበዙት። 10 ጊዜ 7 70። እዚህ dash ውስጥ 15 እና 70 አለ። ምን ምልክት አስገባል? ያንሳል፣ ይበልጣል ወይስ እኩል ይሆናል? ያንሳል ነው አይደል? አበቃ። እናም ያንሳል ይሆናል ብለን በዚህ መንገድ ክፍልፋዮችን ማወዳደር በዚህ መንገድ short and precise በሆነ መንገድ ማምረጥ እንችላለን። የሚከተሉን ቁጥሮች ከትንሽ ወደ ትልቅ በቅደም ተከተል አስቀምጡ። አንድ ከሀና ከላ አንዱን ልስራ። እሺ፣ ሀ ላይ 145 ይላል። 145 ይላል ሳይሆን 145 145 ስንተኛ መቶኛ ቺን ማለት ነው። 3 ኮማ 3 ወይም ነጠላ ሰረዝ 3 ሁለተኛ 7 አምስተኛ 141 መቶኛ እንዲህ ሆኑ። አሁን 145 መቶኛ እና 141 መቶኛ ማወዳደር እንችላለን። ግን 3 ሁለተኛ እና 7 አምስተኛ የሚለውን ወደ መቶ መቀየር ይኖርብናል። 3 ሁለተኛን በስንት ማብዛት ይኖርብናል? በ50 ሃምሳኛ። አሁን እዚህ ልጻፍ እንግዲህ 145 መቶኛ። እሺ 3 ሁለተኛን በ50 ሃምሳኛ አበዛዋለሁ። 50 ሲባዛ በ3 150 መቶኛ ኮማ ወይም ነጠላ ሰረዝ። እሺ 7 አምስተኛ በስንት ላብዛ? በ20 ሀያኛ። ለምን በ20 ሀያኛ በ50 ሃምሳኛ እንደምላችሁ መቼም እየገባችሁ ነው። በ20 ሀያኛ ሳበዛ 7 ጊዜ 20 140 መቶኛ 141 መቶኛ እንዳለ ይቀመጥ። አሁን ማወዳደር ነው። ከትንሽ ወደ ትልቅ ነው ያለን። ያው ከሁሉም ትንሹ ማን ነው? አሁን አካፋያቸው ወይም ቆጣሪያቸው 100 100 100 ሆኖ እንላል። እሺ 145 150 140 141 140 የሚለው እዚህ ጋር ይሄ ከሁሉም ትንሽ ነው። ይሄ ከየት ነው የመጣው? ዘርግንዱ ከየት ነው? 7 አምስተኛ ከሚለው አዎ። እና ትንሹ 7 አምስተኛ ነው ከሁሉም። እንቀጥል። 140 141 ቀጣይ 141 መቶኛ የሚል አለ እዚህ። ዘርግንዱ ከየት ነው? በዚህ አቆራርጠን እዚህ እንመጣለን። የመጨረሻው አይደል? ቀጥሎ የምንጽፈው 1.41 የሚለው በመቀጠል እዚህ ጋር 145 ከየት ነው የመጣው? 1.45 ከሁሉም ትልቁ ይሄ ይሆናል 3 ሁለተኛ። በዚህ መሰረት እሺ 3 ለን ትሰራላችሁ። ቁጥሮች የያዙ ካርዶች ከትልቅ ወደ ትንሽ በቅደም ተከተል የምታስቀምጡ ነው። ምንም በካርድ ተቀመጡ እንጂ ምንም ልዩነት የላቸውም። ከትንሽ ወደ ትልቅ። አሁን ደግሞ ለላይ ልምጣ። ለላይ እስኪ የልል ስራ ደግሞ እዚህ ጋር እሺ 3 አራተኛ ይላል። እስኪ እናስቀምጠው። 3 አራተኛ፣ 5 ስምንተኛ፣ 0.5 ማለት 5 አስረኛ፣ 0.45 ማለት 45 መቶኛ። እሺ okay። አሁን በጣም ጥሩ። 8 እዚህ ጋር ወደ 100 መቀየር ይከብደናል። 10 እንኳን እዚህም አራትም ችግር የለም ነበር። አሁን ቅድም ያልኳችሁ አምልጥ ያልኳችሁ ማምለጫ መንገድ ያልኳችሁ ሁለት ሲሆኑ ነው። እነዚህ አሁን አራት ሆነውብናል። ሶስት ወይም አራት ወይም ከዛ በላይ ሲሆን cross product ኡ ነው። ይሄም በዚህ አብዝተህ ምናምን ያልኩት ነገር አያስኬደንም። አሁን እንደምታዩት ይሄ ደግሞ ማስታረቅ አስቸገረን። በእናንተ ደረጃ ነው እንግዲህ እየተጨነኩ ያለሁት። ወደፊት ከፍ ስትሉ ደግሞ አለው መላ፣ ግን አሁን ለእናንተ ደረጃ እሺ። ስለዚህ የግድ ወደ አስርዮሽ ቁጥር መቀየሩ የተሻለ ይሆናል። ይሄን ላጥፋው በቃ። 3 አራተኛን ላካፍል ስንት ጊዜ ስለማይችል 0.30፣ 30 ለአራት 7 ጊዜ፣ 7 ጊዜ 4 28፣ ከ30 ላይ 28 2 0 ልስጥና 5፣ 0.75። ይቺ ማለት 0.75 ነች። በቃ 5 ስምንተኛን ደግሞ ላካፍል በስምንት ስለማይችል 0.50፣ 50 ለስምንት ስምንት ጊዜ አይሆንም። ሰባት ጊዜ፣ 7 ጊዜ 8 አይሆንም። ስድስት ጊዜ 6 ጊዜ 6 ጊዜ 8 48፣ ሁለት ይቀረኛል ስለማይችል 0። 20 ለስምንት ሁለት ጊዜ፣ ሁለት ጊዜ 8 16፣ አራት ስለማይችል 0። 40 ለስምንት አምስት ጊዜ፣ አምስት ጊዜ 8 40። በቃ 0.625፣ 0.625። ከትልቅ ነው የሚለኝ ሁሉም 0 0 0 0 ብሎ ይጀምራል። ያ ሁሉም 0 0 0 0 ብሎ ስለሚጀምር እሺ፣ ወደ ቀጣይ ከነጥብ በኋላ ወዳለው እንሂድ። የመጀመሪያው 0.7 ይላል። እሺ፣ እዚህ 0.6 አለ። እዚህ 0.5፣ 0.4፣ እዚህ 0.7 ይበልጣል። አንደኛ እንበል ይሄን፣ ይሄ አንደኛ ከሁሉም ትልቅ። የሌሎቹ እናወዳድር። 0.6፣ 0.5፣ ይሄ ሁለተኛ። እዚህ ስንመጣ 0.5፣ 0.4፣ 0.5 ሶስተኛ። ይሄ ከሁሉም ትንሽ አራተኛ። በቃ አቀማመጣቸው ራሱ ከትልቅ ወደ ትንሽ ነው። አራተኛ ጥያቄ፣ የወላጆቻችሁን የወር ገቢ በመጠየቅ የሚከተሉትን ጥያቄዎች መልሱ። ኦ ልጆች ተውት፣ ይሄ ከወላጆቻችሁ ጋር ያጣላ ነው ነገር ያመጣል። ተውት። እኛ አሁን ደመወዝሽ ደመወዝህ እንዳትልና፣ እሺ የሆነ ብር እናስብ ብቻ በቃ የሆነ ብር እናስብና የወር ገቢያችሁን ለፍጆታ ለምን እንደሚያውሉት ጠይቁ ይላልና በቃ እኔ ዝም ብዬ አንድ ብር 10,000 ልብዬ ልንገራችሁና የሆነ ብር የሆነ ሰው 10,000፣ የሆነ ሰው ደመወዙ 10,000 ብር ነው ብለን እናስብና የወር ገቢያቸውን ለምን ፍጆታ እንደሚያውሉትና የሚያወጡትን ገንዘብ መጠን ዘርዝሩ ይላል። ለምን ለምን እንደሚያወጡት ዘረዝራላችሁ እና ለአስቤዛ፣ ለዘይት ይሄን ያክል፣ ለሽሮ በርበሬ ይሄን ያክል፣ ለጤፍ መሸመቻ ይሄን ያክል፣ ለመብራት ለውሃ ይሄን ያክል፣ ለቤት ኪራይ ይሄን ያክል እያሉ ይነግሯችኋል ብለን እናስብ እና ነው። ከዛ ያገኛችሁትን መረጃ በ percent ግለጹ። ሐመሩ ሐ ደግሞ በ percent የተገለጸውን ፍጆታ ከትልቅ ወደ ትንሽ በቅደም ተከተል አስቀምጡ። የያዛችሁትን መረጃ ለቤተሰባችሁ አቅርቡ። ይህ ነገረኛ ጥያቄ ነው። ቤተሰብ ጋር እንዳትነካኩ እሺ። ተውት። እኔ 10,000 ብር ብዬ የሆነ ብር ነገርኳችሁ በቃ። እና አሁን ለምን ለምን ይወጣል ብለን እናስብና የሆነ አንድ ለምሳሌ ለቤት ኪራይ 4,000 ብር፣ ይሄ ቤት ኪራይ ለጤፍ 2,000 ብር፣ ዝም ብዬ randomly ነው የምነግራችሁ። ለውሃ ለመብራት 500 ብር። በቃ ይችን ያዙ። አሁን ጽፋችሁ በወረቀት ከ10,000 ብር ላይ 4,000 ብር ለቤት ኪራይ፣ 2,000 ብር ለጤፍ፣ 500 ብር ለመብራት እና ለውሃ። Roughly ነገርኳችሁ። ያዛችሁ 4,000፣ 2,000 እና 500። ጤፍ እና ውሃ መብራት። እሺ ላጠፋው ነው፣ screen ኑ ልጠቀምበት። አሁን 10,000 ብር ነውና ይህን መልስ መለስን ማለት ነው። ብዙ ወጪዎች አሉ ልጆች፣ ስነግራችሁ አሁንም እቺ ጥያቄ በጣም ነገረኛ ነች ብያችኋለሁ። ስነግራችሁ አሁንም ለዚህ ብቻ አይደለም ወጪ የሚወጣው፣ ብዙ ነገሮች አሉ። እኛ አሁን ለስራ ለምሳሌ ያክል ይሄን ልበላችሁ እንጂ ወላጆቻችሁ እናንተን ለማሳደግ እጅግ በጣም ብዙ ወጪዎች አሉባቸው። እሺ ውሃ፣ መብራት፣ ቤት ኪራይ ብቻ አይደለም የሚከፍሉት። ለላይ ያገኛችሁትን መረጃ በ percent ግለጹ ይላል። 4,000ን አሁን በ percent እንድገልጸው 4,000 ለቤት ኪራይ 4,000 ብር አለ ብያችኋለሁ። 4,000ን በ percent ስገልጸው 10,000 ብሩ እንደ 100% ነው የምናስበው። እሺ 10,000 ብሩ ልብ በሉ 100%። 4,000 ብሩን ስንት percent እንደሆነ ልናስብ ነው። So 4,000ን በመቶ እናበዛለን፣ በ10,000 እናካፍላለን፣ percent ምልክት እናስቀምጣለን። ይህን ነው የምናደርገው። አሁን የተፈለገው ብር 4,000 ሲባዛ በመቶ፣ መቶኛ ልበላችሁ 10,000። የምታደርጉትን ነገር ልንገራችሁ። የተባላችሁትን ብር በገቢው ታካፍላላችሁ። ከዛ በመቶ ታበዙና ይችኛዋ መቶ ግን ለ percent መገለጫ ናት። ይችን percent ይችን መቶ ትተዋታላችሁ። አሁን እዚህ ጋር ይቺ ሁለት ዜሮ በዚች ሁለት ዜሮ ትጠፋለች። ምን ቀረ? አራት አስረኛ የሚል። አራት አስረኛ ማለት 0.4 ማለት ነው። 0.4ን በመቶ ስናበዛው ይችን 100 percent ብለን በኋላ እናስቀምጥባታለን ብያችኋለሁ። 0.4ን በመቶ እናብዛውና over 100 አለች፣ ይችን እንተዋት። እሷ percent መገለጫ ነች። Over 100 ይሆናል percent ማለት ነው። እሺ በመቶ ሳበዛው 0.4 ሁለት ዜሮ ስላለው ሁለት ጊዜ jump ታደርጋለች፣ 40 ማለት ነው። 40 ምን ሆነ? መቶኛ፣ 40% ማለት ነው። 40% በቃ። ደግሞ ለጤፍ 2000 ብር ብያችኋለሁ። 2000ን በ10,000 እናካፍለውማ በመጀመሪያ 3 0 በ3 0 ሁለት አስረኛ ሆነ። ሁለት አስረኛ ማለት 0.2 ይሆናል። ይችን 0.2ን በመቶ መቶኛ እናብዛው። በመቶ ሳበዛት ስንት ትሆናለች? 20። 0 ነጥብ በመቶ ስታበዛ 20፣ 20 መቶኛ። 20 መቶኛ ማለት 20%። በጣም ጥሩ። ለውሃና መብራት 500፣ 500ን በ10,000 አካፍለዋለሁ። በቃ የሚያስፈልገው የሚወጣው ወጪ ሲካፈል ከሚገባው ገቢ ካጠቃላዩ 2 0 በ2 0 5 መቶኛ ቀረ። 5 መቶኛ ማለት 0.05፣ 0.05 ሲባዛ በመቶ መቶኛ 0.05 በመቶ ሳበዛ ሁለቴ ስለምትዘል ሁለት ዜሮ ስላለው 0.05 የነበረው 5 5 መቶኛ ቀረን። 5 መቶኛ ማለት 5%። እንግዲህ ለቤት ኪራይ 40%፣ ለጤፍ 20%፣ ለመብራት እና ውሃ 5%፣ ንግድ ቀረጥና የዋጋ ቅናሽ ላይ በሁለት ነገሮች ብቻ ተወያይተን እንጨርሳለን። ምንድነው ጽንሰ ሐሳቡ? ለአንድ ዕቃ በሚገዛበት ጊዜ የንግድ ቀረጥ የሚባል አለ። የተለያየ መጠን ይኖረዋል። ያንን ጨምሮ መግዛት። ለምሳሌ እዚህ ጋር እንደምን አንድ ቴሌቪዥን ለመግዛት 12,500 ብር አለና 6% የሽያጭ ቀረጥ ይወስዳሉ። ስለዚህ ሰውየው 12,500 ሳይሆን 6% የዋጋ ቀረጥ ስለሚጨመርበት ስንት ብር ነው የሚገዛው? እና ብዙ ጊዜ ከዚህ ቀደም ባሉ ውይይቶች ላይ ስላየን 12500 የ12500ን 6%ቱን እናወጣዋለን። ይህ ማለት 6 ሲካፈል በመቶ ብዬ ብዙ ጊዜ ከኋላ ያሉ ውይይቶችን ማየት ግድ ይላል። 125ን በ6 ታበዛላችሁ፣ የምታገኙት ውጤት ቀረጥ ይሆናል። 125ን በ6 ስናበዛ 750 ብር ይመጣል። 750 ብር ተጨማሪ ተደርጎ ነው ግዥ የሚካሄደው። 12,500 12,500 ላይ 750 የቀረጥ ደምረን 14 134,400 ብር ነው የምንከፍለው። ይሄንን ነው ቀረጥ ይሄን ያክል percent ቅናሽ አደረገ ከተባለ ከዋጋው ላይ እንቀንሳለን። ይኸውላችሁ እዚህ መልመጃ ላይ የአንድ ጃኬት መደበኛ ዋጋ 250 ብር ቢሆንና የሽያጭ ቀረጡ 5 ሙሉ 1/2% ቢሆን ጠቅላላ ዋጋው ስንት ይሆናል? ይኸውላችሁ 200 የአንድ ጃኬት ዋጋ እሺ 250 ብር ቢሆን የሽያጭ ቀረጡ 5 ሙሉ 1/2 ቢሆን ጠቅላላ አሁን ምንድነው ይኸው እዚህ ጋር ለማሳጠር አስቀምጨዋለሁ። 250 ብር በመጀመሪያ ዋጋው አንድ ነገር ነው። ከዚያ የቀረጡ 250 ሲባዛ በ5.5%፣ 5.5ን ከየት አመጣኋት? 2 ሲባዛ በ5 ሲደመር 1 11 ሁለተኛ፣ 11 ሁለተኛ ማለት 5.5 5.5% የ250 5.5% ማለት 250ን በ5.5 አብዝታችሁ ለመቶ ስታካፍሉ የምታገኙት ስንት ይሆናል? 13 ነጥብ ነጥብ ነች እቺ 13.75 ታገኛላችሁ። 250 ላይ ስትደምሩት 263 ብር ከ75 ሳንቲም ግዥ ይካሄዳል። ሁለተኛ ጥያቄ፣ የአንድ ደብተር ዋጋ 42 ብር ቢሆን እና 10% ቅናሽ ቢደረግ፣ እዚህ ጋር ቅናሽ ተደረገልን፣ በጣም ደስ ይላል። እና ምንድን ነው 10% ማለት 10 መቶኛ፣ so 42ን በ10 መቶኛ በ10 እናበዛና ለመቶ እናካፍላለን። እሱን የምናገኘውን ብር ከ42 ላይ እንቀንሳለን። 37 ብር ከ80 ይሆናል። የመጨረሻ ኢዮብ በ12 ብር 12 ብር እስክሪብቶ በ2% ቅናሽ ቢገዛ፣ የ6 ብር ደግሞ እርሳስ በ1.2% ቅናሽ ቢገዛ ኢዮብ በአጠቃላይ እስክሪብቶና እርሳስ በስንት ብር ገዛ ነው? በጣም ጥሩ። የ12 ብር ይገዛ የነበረውን 2 ብር 2% ቅናሽ ተደረገለት። 2% ማለት እንግዲህ 0.02፣ ይህንን ከ12 ላይ እንቀንሳለን። No, no, no፣ 12 ሲባዛ በ2% ስናደርገው የሚመጣልን ዋጋ አለ።
ይህን አብዙ እናንተ እስካሁን ጊዜ ብዙ ስለሰራን 12 ሲባዛ በ2 ሲካፈል ለመቶ የሚመጣ፣ 12 ሲባዛ በ2 ሲካፈል ለመቶ የሚመጣላችሁን ቁጥር ከማን ላይ ትቀንሳላችሁ? ከ12 ላይ ትቀንሳላችሁ። ስንት ይመጣላችኋል? 11.76 ይመጣላችኋል። ሲደመር እስክሪብቶ ደግሞ 6 ብር ነበር፣ 1.2% ቅናሽ ተደረገለት። ይህ ማለት ስድስትን በ1.2 ታበዙና በመቶ ታካፍላላችሁ። የሚመጣላችሁን ቁጥር አለ። እሱን ከስድስት ላይ ስትቀንሱ 5.928 ይመጣላችኋል። ሁለቱን ስትደምሩ 17 ብር ከ688 ሴንት ይገዛል። ወለድ እና ተከታታይ ውይይቶችን በክፍል 9 ይዤላችሁ እመጣለሁ። የዛሬው ውይይታችን እዚህ ላይ ያበቃለሁ። ወላጅ ቤተሰቦችን በሙሉ እጅግ አመሰግናለሁ። ተማሪዎችን በትዕግስት ስለተከታተላችሁ በርቱ።